How you doing? My name is Selam, Selam Neway. Aida is my mother. What can I say that hasn't already been said about her? She's one of the most incredible people I know. Kind on the inside and out, beautiful on the inside and out. I thank Allah every day that she's in my life. Ma, Mama, I love you to death. I'd walk to the ends of the world for
ሰላም ቤተሰብ፣ እንዴት አመሻችሁ? ዛሬ እንግዲህ በሚያሳዝንና በሚያስደነግጥ ዜና ተመልሰን ከመሸ ተገናኝተናል። እሱም የአንጋፋው አርቲስት ንዋይ ደበበ ልጅ ማረፉ ተሰምቷል። ነዋይ ሀገር ውስጥ ነበረ። አሁን ከመሸ አመሻሹ ላይ ወደ አሜሪካ እንደተጓዘ አንዳንድ መረጃዎች እየገለጹ ነው። ልጁ ከዚህ በፊት የኩላሊት ኢንፌክሽን አጋጥሞት በባለቤቱ ሳዳ አይዳ ማለት ነው ይቅርታ፣ በአይዳ ኩላሊት ለግሰው ጥሩ ጤንነት ላይ እንደነበረ እና ግን ሰሞኑን ደግሞ ኢንፌክሽን ተነስቶበት ህመም ላይ እንደነበረ በአንዳንድ ሚዲያዎች እሱም የተገለጸ ነበረ። ግን ደግሞ እናቱ ኩላሊት ቢሰጠውም ከሞት ሊተርፍ አልቻለም። ደግሞ ወደማይቀርበት ህይወት ለአንዴና ለመጨረሻ ጊዜ ህይወቱ አልፏል። በጣም ነው የሚያሳዝነው። በጣም ከባድ ነው። የልጅን ሀዘን መስማት ማለት በጣም የሚያም ነገር ነው። እኛም ሁላችንም ደንግጠናል። ከዚህ በፊት በሰጠው interview ላይ የእሱን የባለቤቱን እንዲሁም ደግሞ ልጁ ለእናቱ ያለውን ፍቅር የገለጸበት ነገር በጣም ነበር የሚያሳዝነው። እናቶቹ በቃ ተለያይተው ነበር የሚኖሩት፣ ግን በቃ ልዩ ፍቅር ተለያይተውም ደግሞ ልጆቻቸውን ግን በፍቅር ነበር የሚያሳድጉት። ብቻ ግን ፍጹም በጣም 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 የሚያሳዝን ነው የሚሆነው ለነዋይም ለመላው ቤተሰቡ። ብቻ ግን ለአድናቂዎቹም መጽናናትን እመኛለሁ። እስቲ እሷ የሰጠችውን interview እና ልጁ ከዚህ በፊት ለእናቱ የሰጠውን ፍቅር የገለጸበት መንገድ እስቲ ስሙት።
How you doing? My name is Selam, Selam Neway. Aida is my mother. What can I say that hasn't already been said about her? She's one of the most incredible people I know. Kind on the inside and out, beautiful on the inside and out. I thank Allah every day that she's in my life. Ma, Mama, I love you. I love you to death. I would walk to the ends of the world for you. I'm grateful that you're in my life, and I can't thank you enough.
የልጇን ሕይወት ለማትረፍ እጅግ ብዙ የጣረችውና የለፋችው፣ ኩላሊቷን ጭምር የሰጠችው አይዳ ሐሰን ልጇን ግን ከሞት ማስጣል አልቻለችም። ይህ ለታዋቂው ድምፃዊ የግጥምና ዜማ ደራሲ ነዋይ ደበበና ለአይዳ ሐሰን እጅግ መሪር ነው። የመጀመሪያ ወንድ ልጃቸውን ሰላም ነዋይ ደበበን በሞት አጥተዋል።
የማላምናት ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር። ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር። ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር። ለዚህ ነው ህይወትን የማላምናት።
ያውቀው አይዳ ነው። ግን ልጅ እያለሁኝ እናትና አባቴ ዲታ ብሎ ነበር የሚጠሩኝ። አይዳ ብሎ ጠርቶኝም አያውቁም። እና እናቴም አባቴም ካረፉ በኋላ ያ ስም እንዲቀጥል ስለፈለግኩኝ አሁን በብዛት ሰው ዲታ ብሎ ቢጠራኝ እንደውም ደስ ይለኛል። አባቴ ሲያገባ በጣም ልጅ ነበር። የ18 ዓመት ልጅ ሆኖ ነው ያገባው እናቴን ሲያገባት። እና ስራም ቢዝነሱንም ትዳሩንም አንድ አካባቢ ነበር የጀመረው። እኔ ከተወለድኩኝ በኋላ I guess ቢዝነስ ላይ ትንሽ successful ሆኖ ነው መሰለኝ ዲታ ብሎ ጠራኝ እና ያ ዲታ ደግሞ በዛው እንዲቀጥል ስለምፈልግ ዲታ ተባልኩኝ። Okay፣ አቶ ነዋይ ደበበ ባለቤት ነበርኩኝ እና ሁለት ልጆች ወልደናል። ሰላም ነዋይ፣ ዲና ነዋይ። ሁለቱንም እዚህ ሀገር ነው፣ ኢትዮጵያን የወለድናቸው። ከዛ አሜሪካን ሀገር ወስደን ለትምህርት እዛ አሳድገናቸዋል። አሜሪካን ሀገር የሄድነው በጣም ቆየት ብለዋል። ሰላም የ4 አመት ልጅ ሆኖ ዲና የ5 አመት ልጅ ሆና በጣም ህጻናቶች ሆኖ ነው የሄድነው። ከ20 አመት በላይ ቆይተናል እዛ ሄድነው። እና የሄድነውም ደግሞ ልጆቻችንን ለማስተማር ነው። ያ ደግሞ የነዋይ ፍላጎትም አልነበረም። ፍላጎቱ የኔ ነበር፣ ልጆቼን እዛ ወስጄ ለማስተማር።
እና እዛ ሄደን ብዙ ቆይተን አሁንም እዛው ነው እየኖርን ያለ ነው እኔና ልጆቼ።
ከልጆች ጋራ ኑሮ አሜሪካ በጣም ከባድ ነው። አሜሪካ ትንሽ life system ስራ ያስፈልጋል እና ሰው ስራ ሆነ ስትኖር ከባድ ነው እና ያን ሁሉ ማድረጓ ሁሉ በጣም እንደ ጥሩ ነገር፣ እንደ ጥሩ ምሳሌነት ሊያስመርጣት ሊያስወድዳት የሚችሉ ነገሮች ናቸው። እዚህ ላይ እኔ ምንም እንከን የለኝም፣ ግን ፈተና አለበት። አሁንም ትጥራለች፣ ጎበዝ ነች አይዳ።
Okay፣ በቀድሞ በ nursing agency ነበር። እዛ እንደሄድኩኝ እኔ እዚህ high school እንደጨረስኩ ነው አሜሪካን ሀገር የሄድኩት። እዛ እንደሄድኩ ደግሞ የ nursing ትምህርት ተማርኩኝ። ትምህርቱን እንደተማርኩ ደግሞ ወዲያውኑ ስራ መፈለግ ነበረብኝ። ለኤጀንሲ ነበር ተቀጥሬ የምሰራው as a staffing coordinator። ለትንሽ ጊዜ እዛ እንደሰራሁኝ ነዋይ አሰራሬን አይቶ፣ more ድርጅቱን እኔ ነበርኩ run የማደርገው እና አሰራሬን አይቶ ለምን አንቺ አትከፍችም ብሎ support አድርጎኝ የ nursing agency ከፍቼ በዛ መልኩ ብዙ አመት ሰርቻለሁ። ኤጀንሲው የ nursing agency ነው። Staff ኦችን፣ ነርሶችን የተለያየ nursing home፣ private home፣ assisted living እና hospitals አካባቢ ነበር supply የምናደርገው። ከ200 ሰራተኞች በላይ ነበሩኝ እና most of them አሜሪካኖች ናቸው። አበሾችም ኢትዮጵያኖችም የተወሰኑ ነበሩኝ እና በዛ መልኩ ነበር የምንሰራው። በትክክል ብዙ ሰው የሚያውቀው አይዳ ነው።
እኔና ነዋይ ፍቅር ስንጀምር ሳናውቀው ነው። የሚገርምህ ነገር በጣም ልጅ ነበርኩ እኔም በዛን ሰዓት፣ እሱም በጣም ወጣት ነበረ እና እኔም እሱ ሲዘፍን አየዋለሁ፣ እሱም እኔም ሲዘፍን ያየኛል። እና ግን በአጋጣሚ girlfriend ነበረችው እኛ ጋር የምትሰራ በድምፃዊነት ማለት ነው። እና በቃ በጣም ትወደዋለች፣ ግን ሳያውቀው ነው በቃ ከእሷ ጋር እንግዲህ እንዴት እንደሆነ አላውቅም። ያው የእነሱ ጉዳያቸውን እኔ ያው ንዋይ ጋራ መሆኔን ብቻ ነው የምፈልግ የነበረው በዛን ሰዓት እና ተለያዩ። ግን ሰባተኛ ጋር እየጠበቀች ሁሉ እንደ ትደበድበኝ ነበር። መስሪያ ቤት ውስጥ እዛው ግቢ ውስጥ ሲኒማ ራስ ውስጥ እንተናነቃለን ገባ እና ብቻ መጨረሻ ላይ ያው ከቲያትር ቤት ውስጥ ለቃ ወጣች። ያው በነፃነት እኔና እሱ እንግዲህ ህይወቱን ጀመር ነው ማለት ነው።
እስኪ ፎቶ ላሳይሽ። ንዋይ፣ አንቺና የንዋይ አዳዲሶቹ ልጆች ግን ደስ የሚል ቤተሰብ በቃ ስትመጪ አሁን ለምሳሌ አራት አምስት ሻንጣ ለልጆች ሁሉ ልብስ ይዘሽ ትመጫለሽ።
በጣም ነው የምወዳቸው ከልብ። እንደውም አሁን በልጅ ህመም በጣም በጣም ብዙ ነገር አሳልፌያለሁ። የወረዴ ነው እና ወደዛ ማውራት አያስፈልግም። እና እሷ ሁለት ወንዶች ልጆች ስትወልድ በቃ ሰው ሰላም ነው ያገኘው ነው የመሰለኝ። I'm serious። እና አሁን ደግሞ አንድ ሴት ድገሚልኝ ብያታለሁ። እውነቴን ነው፣ በእውነት ነው የምልህ፣ ከልቤ ነው፣ ከልቤ ነው የምወዳት። በቃ ደግሞ የመጨረሻ ጥሩ ልጅ ነው። ይኖር አልኖረም ዝም ብዬ ነው ቤት የምሄደው። ልክ ስመጣ ጋቢ ታለብሰኛለች፣ ቡና ታፈላልኛለች። ስንደዋወል በቃ ወድሻለሁ፣ ወድሻለሁ፣ እናቴ ነሽ ነው የምትለኝ።
ስለዚህ የንዋይን ደግሞ የቀደምት እሷ የማታውቃቸው ነገሮች ካሉ የሚያስደስተው ነገር ይሄ ነው፣ የሚያስከፋው ይሄ ነው፣ ይህን ምግብ ይወዳል፣ ይህን ሁሉ መመካከር ሁሉ አለ።
አለ አዎ። አሁን last time ሄድኩ ጊዜ እሱ ነው ያልኩት። ቤቷ ሄድኩ ጊዜ እሱ diabetic ስለሆነ ቤት ውስጥ ስኳር ምናምን አጥፊ፣ ማር ይወዳል፣ እሱም እናቱም ይወዳሉ በጣም። እሱንም አጥፊ፣ የለም በቃ የለም በይ።
ደስ ይላል።
አይ የለም በይ። እና ደግሞ like እንደ spinach አይነት ነገር፣ እንደ ginger፣ lemon ምናምን እንደሱ እንደሱ አይነት ነገር more veggie እና ፕሮቲን ምናምን ምናምን እንደዚህ ነገር ስጭው። ከቅባትም ምናምን ብዙ አታብዥበት። ከፈለግሽ ደግሞ አንድ ቀን ይመጣና አብረን cook እናደርግና አዎ እንዲህ ነው መኖር አለበት።
ውይ ደስ ይላል በጣም።
ሰው ከሞተ በኋላ 40 80 እየተባለ እንደው የፍቅር መግለጫ ለቅሶ መሆን የለበትም። ሰው በህይወት እያለ ነው ሰውን take care የሚያስፈልገው። ጭቅጭቅ፣ በተለይ ቂም መያዝ፣ በተለይ እሱን ነገር እንደው ልንገርህ፣ በልባችን ቂም እየያዝን ግን በትርቅ ጊዜ ደግሞ ታረቅ ተባብለን ይቅር ተባብለን የሆነ ነገር ሲመጣ የድሮ ወደኋላ እየተመለስክ ወደዚህ እያመጣ የምትጨቃጨቅ ከሆነ አንደኛ ነገር ቂመኛ ሆኖ ሃይማኖተኛ ነኝ ማለትም አይቻልም። ሲጀምር ቂምን ከልብህ አጥፍተህ ይቅር ስትል ለራስህ ነው ይቅር የምትለው። ግን ቂመኛ ሆኖ ግን ሃይማኖተኛ ነኝ ወይ ደግሞ ሙስሊም ነኝ፣ ክርስቲያን ነኝ፣ እንዲህ ነኝ እየተባለ ቂም ተይዞ ሃይማኖተኝነት የለም።